አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? እንዴት ቆያችሁኝ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እናንተስ ጋር እንዴት ነበረ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንኳን ሰላም ቆያችሁኝ። Like እና sub እንዲሁም share እያደረጋችሁ ቪዲዮውን ተከታተሉኝ። እና እንዴት ይዟችኋል? በዓለም ዳርቻ ሁሉ ያላችሁ እህት ወንድሞቼ ሙስሊሞች ማለት ነው፣ እና እንዲሁም ወገኖቼ ክርስቲያኖች ሰላም ብያለሁኝ። እና እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ። ጠፍቼ ከርም ያለው ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁኝ። እና እንዴት ናችሁ? አላህ ሱብሃነሁ ወተዓላ ያሰብነውን ሁሉ ነገር አላህ ያሳካልን፣ መጨረሻችንን ደግሞ አላህ ያሳምርልን። ማለት መጨረሻ ያማረ ሰው ላኢላህ ኢላላህ ያለ ሰው ያው መጨረሻው ካቲማው ያማረለት ሰው ቢሆን ነው ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። ወላሂ ላኢላህ ኢላላህ የምትለው ቃል ሚዛን እንደምትመታ ማለት ነው። አስባችሁታላ? መጨረሻውን አላህ ያሳምረለት ሰው ምንኛ የታደለ ነው። አላህ ሱብሃነሁ ወተዓላ መጨረሻችንን አላህ ያሳምርልን። ኢንሻአላህ እኔም ብቻ አይደለም ሁሉንም ሙስሊሙን ያ ረብል ዓለሚን ኡመተል ሙስሊም በሙሉ ማለት ነው። አላህ ሱብሃነሁ ወተዓላ ለጀነት ፍርዶስ እንዲያበቃን ምኞቴ ነው። በዱዓ አንረሳሳት ወንድሞቼ። ወላሂ የሰው ልጅ ዱንያ እንደኖር እንኖራለን፣ ሀቂቃ ማለት ነው። ስቀንም አልቅሰንም እንኖራለን። እየዘለልንም እየሳቅንም እንደፈለግን የፈለግንበት እየሄድንም ነው አይደል? ወንጀልም ስንሰራ ለጊዜው ምንም አይመስለን፣ ውስጣችን ይጨናነቃል። ግን አላህ ሱብሃነሁ ወተዓላም ደግሞ ይመለሳሉ ወይ እያለ ባሮች የተመለሱ እያለ ነው አይደል? አኬራ ግን ሱብሃነላህ ዘላለማዊ ነን። በቃ አላህ ጀነት ፍርዶስ ይወፍቀን፣ ከመጥፎ ይጠብቀን። የምሬን ነው። አኬራ ግን ወላሂ ጀሀነም የገባ እሳትም ያው የዘላለም ነው። ማን ነው ጀሀነምም የገባ ጀነትም የገባ? ግን እኛ ጀነት ፍርዶስ ነው አላህ የሚወፍቀን። ግን መጠንቀቅ ስላለብን ነው ማለት ነው። አሁን እኮ በቃ ጀነትን እንኩ አንፈልግም እንደማለት ነገር እያለን ነው ያለ ነው። ምክንያቱም ሀዲስ ቁርአኑ ተስፋፍቷል። በስልካችን ብትሉ ቁርአን የሚያቀራ ሞልቷል። መሻላ ከድሮም አለ፣ ያን ያህል ትኩረት አንሰጠውም። ግን አብዛኞቻችን አሁን ሳውዲ ከመጣን ነው ብዙ እህት ወንድሞች መሻላ ሳውዲ አረቢያ ሀፍዘው ቁርአንን ያው እያቀሩን ያሉት እነሱ ናቸው። እንደኛ ስደተኛ የነበሩ እንደኔ ስደተኛ የሆነች እህት ናት አሁን እኔን የምታቀራኝ ሳውዲ መታ ቀርታ ማለት ነው። መሻላ አሊሃ አላህ ይጨምርላት ማለት ነው። ስለዚህ እኛም ደግሞ እንደነሱ እንደ እህቶቻችን ተከትለን ይኸው እየቀራን ነው። በእነሱ ብርታት አብሽሩ፣ አንድ ቀን ቀርተን አንድ ቀን ሳንቀራ ስንቀር ሌሽ የማትቀሩን ለምንድን ነው? አስቡ እንግዲህ በራሳቸው ሸበካ ማለት ነው። ይሄ ሁሉ ምንድን ነው? እነሱ እንደዚህ እየደከሙ አረብ ቤት እየሰሩ እኛን እያረሙ እኛን እያስጠኑ አያቸዋ ለአኬራቸው እየሸመቱ ማለት ነው። ስለዚህ ቀርተው ከሰሩበት ደግሞ መቅራት ብቻ ሳይሆን መስራት አለብን በቀራንበት ነገር ላይ ማለት ነው። ምክንያቱም ቁርአን ቀርተን አሊም ሆነን ያን ነገር ካላሳወቅ ለሌሎቹ ምንም ትርጉም የለውም። ምክንያቱም ተቅጣት አንድንም ማለት ነው። ላዚም ግን ቀርተን ማሳወቅ አለብን፣ መተግበር ማለት ነው። እና ሀቂቃ እኔ እንጃ አላህ መጨረሻችን ያሳምርልን። ወላሂ ላኢላሀ ኢላላህ የምትለው ቃል ሚዛን ይመታል ማለት ነው። አስባችሁታል? የመጨረሻው ንግግር ላኢላሀ ኢላላህ የሆነ ሰው ጀነት ይገባል ብለዋል አላህ ሱብሃነሁ ወተዓላ። ኢንሻአላህ ጀነተ ፍርዶስ አላህ ይወፍቀን። ወላሂ ውዶቼ እኔ እንጃ አንዳንድ ጊዜ ሳስበው ሀቂቃ የዲናችን ነገር በጣም ያሳስበኛል። ምክንያቱም ሱብሃነላህ በጣም ነው ደስ የሚለኝ አሁን ሙስሊም ላደረገ ጌታ ምስጋናዬን ማለት ነው። በቃ አንዳንድ ጊዜ እስላም ስለሆንኩ ብቻ በጣም የሆነ ውስጤ ያስደስተኛል። አንዳንድ ደግሞ እንደዚህ ሀዲሶች አሁን በተለይ ከጓደኛቸው ጋር ሰብሰብ ብዬ ስለ አላህ ሱብሃነሁ ወተዓላ ምናምን እያነሳን ስናስታውስ ወላሂ ሌላ ሰው ሌላ ወሬ ሲያወራ ራሱ እናደዳለሁ። በቃ ያን ብቻ ነው ማዳመጥ የምፈልገው ሀቂቃ ማለት ነው። እና ይሄ ራሱ ልባችንን እኛ ወላሂ ዘና የሚያድ ማለት ሙስሊም ያደረገ ጌታ ብዬ ራሱ በቃ በእስልምና የኮርቼ ያኒ ከላስ መቅራትም ካለብኝ መቅራት፣ ማስቀራትም ከሆነ ማስቀራት። በቃ የሰው ልጅ እኮ ሳይቀራ እዚህ ይሄን ያህል እድሜ የደረስኩ 15 ዓመት፣ የ20 ዓመት፣ የ30 ምንም ማለት አይደለም። ባለበት ሰዓት ባስታወስ ሰዓት ግን መቅራት አለበት። እዛም ሰዓት መድረስ የለብንም። ግን አሁን ብዙ ጊዜ ሳንቀራ አድገን ትልቅ ከሆነ በኋላ የምናስታውስ እንሆናለን። ቤተሰብ ሳያቀራን ይቀራል። አንዳንድ ጊዜ ቤተሰብ ሳያቀራን፣ አንዳንድ ጊዜ ደግሞ በቤተሰብ ኃይል ብቻ ሳይሆን በራሳችን ሳንቀራ ስንቀር፣ አሁን አንዳንድ ቤተሰብ ለማስተማር ለማስቀራት ይሞክራል፣ ግን አንሰማቸውም። አስባችሁታል? ግን ቦታው ላይ ስንደርስ፣ ደረጃው ላይ ስንደርስ ነፍስ ስናቅ ወይኔ ቀርቼ ብሆን ምናምን ማለት ይመጣል ማለት ነው። ስለዚህ ኢንሻአላህ አላህ ሱብሃነሁ ወተዓላ ቀርተው ከሰሩበት አላህ ያድርገን። ጀነተል ፊርዶስ መጨረሻችንን አላህ ያሳምርልን። መቼም ጀነትን የማይመኛት የለም፣ የሚተገብረው አዱንያ ላይ ጠፋ እንጂ ተግባሩን ከወንጀል አራቅንም ችግራችን እንጂ ከወንጀል ርቀን ተግባር ላይ ከዋል ነው የሰው ልጅ ማለት ነው ከቀራ ሶላቱን አምስት ወቅት ሶላትን አውቆ ከሰገደ፣ አላህን ሳያምፅ ብቻውን አላህ ያለ አጋር ካመነ፣ ሰውን ካልዞለመ፣ የሰው ሀቅ ካልነካ፣ ሰውን ካልበደለ፣ እናትና አባቱን ካከበረ፣ ሶላቱን በስነ ስርዓት ከሰገደ፣ ሚስቱን ወይንም ባለቤቷን በስነ ስርዓት እንትን ያለ ሴት ጀነተ ፊርዶስ ኢንሻአላህ እንገባለን ባላህ ፍቃድ። ረሱላችንን ማየት የሚፈልግ፣ አላህ ሱብሃነሁ ወተዓላ ጀባር ጀሊሉን ማየት የሚፈልግ፣ አላህ ሱብሃነሁ ወተዓላ ሰማይና ምድርን ዘርግቶ ሰውን ሰባት ሰማይ ሰባት መሬት ፈጥሮ ሰውን ፈጥሮ እዚህ ያደረሰን ጌታ አላህ ሱብሃነሁ ወተዓላ አንድ ነው። አይወልድም፣ አይወለድም። ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አራት ነጥብ አለቀ። አይወልድም፣ አይወለድም። አንድ ነው፣ አምሳያም ቢጤም የለውም። ስለዚህ እኔ ምን እንጃ ሀቂቃ የምሬን ነው። በጣም ቃላት ያጥራል። አልሐምዱሊላህ አለኩል ያህል በስ ባለንበት ሀገር ማለት ነው። የትም ቦታ ተሰደን እንኑር፣ ባለንበት ሀገር መቅራት ከቀራንም ደግሞ ማሳወቅ። ጓደኛዬ የቀራችኋል እኔ ካልቀራሁ ብታሳውቀኝ ነውር አይደለም። ባዳምጣት ችግር የለውም። ነውር እንደ ነውር ማየት የለብንም። ሀቂቃ ማለት ነው። ያኔ አንድ ሰው የሚያውቀውን ቢያሳውቅ ችግር የለውም፣ ነውር አይደለም። እና አንዳንድ ጊዜ ራሳችንን እንደ እንትን መቁጠር የለብንም ማለት ነው። ለምን ከጓደኛ የሚባል ነገር አይሰራም። እና አውቆ ማሳወቅ ነውር አይደለም ማለት ነው። ራሳችንን መቆነን የለብንም። ምክንያቱም በኸይር ነገር ራሳችንን ማበረታታት አለብን። ጠቃሚ ነገር ነው ይሄ። ያ ከዱንያ እኮ ዱንያ ናት። ዱንያ አሁን እያወራኋችሁ ነው አይደለ? አላህ ሱብሃነሁ ወተዓላ ከፈለገ ይሄን ወሬን ሳልጨርስ ያቋርጠኛል። ከፈለገ በሱ እጅ ስላለን አንድ ነገር ስናደርግ በቃ እሱ ያለው እንደሚሆን ውስጣችን ማመን አለበት። በቃ እሱ የቀደረው ነው የሚሆነው ያ ነገር። እኔ ከማወራው ከፈለገ ያቋርጠኛል። ከሰከንድ በኋላ ከግማሽ ሰዓት በኋላ ምን እንደምሆን አላውቅም። ግን በኒ አደም ብዙ ነገር እንደሚያስበና እንደሚሳሳት ጀባሩ ደግሞ ያውቃል። አላህ ሱብሃነሁ ወተዓላ ያውቃል። እኛ ግን አናውቅም። ነገ ይሄን አድርጌው ተነገ ወዲያ ኢንሻአላህ ይሄን አደርጋለሁ፣ ይሄን አድርጌውማ እንዲህ አደርጋለሁ ስል ነው የምውለው ሲጀመር ማለት ነው። አሁን ራሱ ይሄን አውርቻችሁ ስጨርስ ሱብሃንአላህ በኒ አደም ግን አይገርምም። ይሄን አሁን እንደዚህ አወራችኋለሁ ስጨርስ ትንሽ ቆየት ብዬ ቆይ ይሄን የዛሬ ዓመት ይሄን አደርገዋለሁ፣ ከወር በኋላ ይሄን አደርጋለሁ፣ ቆይ ነገ ይሄን አደርጋለሁ። በቃ በኒ አደም እንደዚህ ስለሆን አላህ ሱብሃነሁ ወተዓላ ያውቃል እኮ እኛ ውስጣችን ምን እንደምናስብ ሁሉ ያውቃል። በልቤ ምን እንደማስብ አሁን ለእናንተ ስለ አላህ ሱብሃነሁ ወተዓላ እየተናገርኩ በልቤ ምን እንደማስብ ያውቃል።
ያኔ ተጠቃልሌ ወደ እሱ ነው ያለሁት ወይስ ወዴት የሚለው ማለት ነው። አስባችሁታል? እና እህት ወንድሞቼ ሀቂቃ እኔ እንጃ አንዳንድ ጊዜ መድሪ ወላሂ የሆነ በቃ እንደውም አንዳንድ ጊዜ ስለ አላህ እንደሳስበው የሆነ በቃ ወንጀል ያለ መስራት ማለት ነው ጫካ ውስጥ በቃ መኖር ይሻላል አለሁ። ምክንያቱም ከሰው ጋር ከሆን በቃ የሆነ ነገር ማውራታችን አይቀርም ማለት በቃ ሰው ማማት አይቀርም። አንዳንድ ጊዜ ሰው እናማለን፣ አስታፍሩላ እንላለን። በእርግጥ ልንል እንችላለን ነው ያው እንችላለን ነው እንጂ በእርግጠኝነት እንላለን እንኳን አለ። ምክንያቱም አሁን አስታፍሩላ ብል ቆየት ብለው ሌላ ወንጀል መስራታችን ስለማይቀር ማለት ነው። ይሄን ሁሉ ነገር እንደምናደርግ ደግሞ አላህ ያውቃል። ግን እስቲግፋር አድርጉ ምራችኋለሁ። በቃ ከልባችሁ አላህ ወይ በሰራሁት ወንጀል ላይ ማረኝ በሉና ከልባችሁ ተጸጸቱ። እኛ ግን ላ እንላለን። ሽፍት እምራችኋለሁ። እኛ ግን የሰው ልጅ ሲበድለን እንደዛ አድርጎ ይቆይ እሱማ ወይንም እንደዛ አድርጋ ይቆይ እሷማ የት አባቷ ደግሞ አፉ ምላት እንላለና። ሽፍቲ ኬፍ አላህ ሱብሃነሁ ወተዓላ ጀባር ጀሊሉ ግን ሰው ከተጸጽቶ ተመለሰ በሰራው ወንጀል እምረዋለሁ ብሏል፣ ተናግሯል። በቃ እኛ ግን መማር አንፈልግም። የሰራነው ወንጀል ካለ መማር አንፈልግም። ወንጀለኛ ነን። እኔ ራሴ ወንጀለኛ ነኝ። ምክንያቱም ወንጀለኛ ነን በቃ። ግን አላህ ይምረናል ኢንሻአላህ። ተስፋ ሙሉ ተስፋ አድርጌ በእርግጠኝነት ከተጸጸትኩኝ ይምረኛል። ስለዚህ ኢንሻአላህ ሁሉም ነገር በሱ እጅ ነው። እሱ እንዲምረን ዱዓችን ነው ምኞታችን። እናንተም ደግሞ እስኪ ያላችሁን ሀሳብ comment ላይ አስቀምጡልኝ። ሙስሊም እህትና ወንድሞቼ ሀቂቃተን ማለት ነው በዚህ ጉዳይ ላይ ሁላችንም ብንወያይበት ደስ ይለኛል ማለት ነው። እና ዱዓ እንደራረግ እስኪ። አላኩል ያህል ዱዓ ነው ለሰው ልጅ ዋናው ነገር። ዱዓ እንደራረግ እላችኋለሁ ውዶቼ። አላህ ይማረን፣ መጨረሻችንን ካቲማችንን አላህ ያሳምርልን። አላህ ሱብሃነሁ ወተዓላ ወላሂ ጀነት የወፈቀው ምንኛ የታደለ ሰው ነው። ያ ሰው ግን ማን ነው የሚለው አንዳንድ ጊዜ ያ ሰው ጀነት የሚገባ ሰው ማን ነው? እሱ ነው የሚያውቀው ፈጣሪ። መጨረሻችን አሁን አንዳንድ ሰዎች አሉ ረዲያ የጀነት መሆን የሳላ የጀነት እንሆን የጀነት እኛ የምናውቀው ነገር ግን የጀነት እንሆናለን ባላህ ፍቃድ ኢንሻአላህ። ተስፋ አልቆርጥም ከአላህ ሰበቡን አድርሱ እሱ ነው የሚያውቀው መጨረሻውን። የፈለገውን ይምራል፣ የፈለገውን እሳት ያስገባል ጀባሩ ማለት ነው አላህ ሱብሃነሁ ወተዓላ። እጅግ ላ ኢላሀ ኢለላህ የምትለው ቃል ለኛ ውስጥ በጣም የሆነ እኔ እንጃ ሱብሃነላህ በጣም ልብ ነው የምትነካው። እሱ እንግዲህ መጨረሻውን አላህ ያሳምረው፣ ሁላችንም አላህ ያሳምርልን። አንድ ሰው ዱዓ ሲያደርግ ደግሞ መጨረሻዬን አላህ ያሳምርልኝ ብቻ ሳይሆን መጨረሻችንን ሁሉን ሙስሊም በዓለም ዳርቻ ያለው ሙስሊም ሁሉ መጨረሻችንን አላህ ያሳምርልን። ለሁሉም ዱዓ አድርጉ ብሏል አላህ ሱብሃነሁ ወተዓላ ማለት ነው። ዱዓ ስታደርጉ ለሁሉም ዱዓ አድርጉ፣ ለራሳችሁ ብቻ አታድርጉ ብሏል። እና ሁሉም ነገር ለበጎ ነው፣ ያልፋል ማለት ነው። ዋናው ደግሞ ነገር ጤና ነው፣ ሀቂቃ ማለት ነው። ጤና የሌለው ሰው ጥሩ አይደለም። ምክንያቱም እኛ ጤናማ ሆነን እየሰራን ነው። እኛ አሁን በቀላሉ አስዬ ስላለኝ አታሳዋራችሁ አፈናፍን ያደርገኛል። እዚህ ሀገር ላይ መቼም አንዴ ባስያው በብዙ ነገር መቼም ሁሉም ሰው እየታመመ ነው። ግን አልሐምዱሊላህ አላህ ያመጣውን ሁሉ ሀምዲ ነው የምንለው። አብሽሩ እላለሁ ውዶቼ። አላህ ከሁላችንም ጋር ይሁን፣ አላህ ከኛ ጋር ይሁን። መጥፎ መጥፎን ሸረኛን ሰው ደግሞ አላህ እያንጓለለ ለብቻ ያድርግልን። ሀገራችንን ደግሞ አላህ ሱብሃነሁ ወተዓላ ሰላም ያድርጋት፣ አላህ ያድርጋት። ምክንያቱም ከአላህ ነው እኔ ተስፋ፣ ከሰው ሳይሆን ከአላህ ነው። አላህ ያደርጋል። ሰው ግን ዛሬ ቢያደርግ ነገ ይቀማሃል ከፈለገ ማለት የሆነ ነገር እንኳን ሰጥቶህ እንደዛ አድርጌልህ ምናምን የአላህ ሱብሃነሁ ወተዓላ ግን አይልም።
በእኔ አደም ግን ከራሴ ጀምሮ እንወሳወሳለን። በቃ መወሳወስ ነገር ልባችን ውስጥ ያለ ነው ሲጀመር ማለት ነው። እና ሀባይብ ሰላማችሁ ብዝት ይበለልኝ። ሀገራችን ኢትዮጵያ ለዘላለም ትኖር። ሀገር ማለት እናት ናት። እናት ማለት ደግሞ ሀገር ናት። እናቴን ተወደድኳት ሀገርንም እወዳለሁኝ። By the way ሁሉንም ኢትዮጵያውያን እወዳለሁኝ። ግን ሀገራችን መጀመሪያ ሰላም ስትሆንልን ነው ደግሞ እኛ ሰላም መሆን የምንችለው ማለት ነው። እሷ ሰላም ካልሆነ ትርጉም የለውም። እና ሀገራችን ኢትዮጵያ ሰላሟን አላህ ያብዛልን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። እናንተም ሰላማችሁን ያብዛልኝ። በያላችሁበት ዱዓ እንደራረግ። ዱዓ መደራረግ ቆንጆ ነው። እና ደግሞ like፣ subscribe፣ share አድርጉ፣ አይከፈልበት። እስኪ እንተዳደግ። መተዳደጉ እኮ ቆንጆ ነው ማለት እርስ በራስ መገዳደፍ ምንም ማለት አይደለም። Like እና subscribe ደግሞ ማንኛውም ሰው ነው የሚያደርገው እና ምንም ያን ያህል እንትን አይልም ማለት ነው። ሰከንድ አይወስድም። Like sub ማድረጉ ቀላል ነው። እናንተንም እንደዛ ማለት ነው። አብሽሩ ኢንሻአላህ። ሁሉም ነገር ለበጎ ነው፣ ለኸይር ነው አይደል የሚባለው? አላሁን ያለው ስለሚሆን ለኸይር ነው ኢንሻአላህ። አብሽሩ፣ ይነጋል፣ እንደመሸ አይቀርም። አንድ ቀን ይነጋልናል። ሀገራችን ኢትዮጵያ ዘና የምንልበት ጊዜ ይመጣል ኢንሻአላህ። እንደዛ ነው እላችኋለሁ የኔ ውዶች፣ አብሽሩልኝ። ሰላማችሁ በያላችሁበት ይብዛ። ሰላም ሁን ትበሉልኝ። እኔም እወዳችኋለሁ ለአላህ ብዬ፣ እናንተም ያው ትወዱኛላችሁ ተስፋ አድርጋለሁኝ። አንድ ሙስሊም ለአንድ ሙስሊም ያው አንድ ነው ሲጀምር፣ ላኢላሀ ኢለላህ እስከሚያገናኘን ድረስ አንድ ነን። ላኢላሀ ኢለላህ የምትለው ቃል ሁሉንም ሙስሊም ታካትታለች። የሚያገናኘንም እሱ ነው። ላኢላሀ ኢለላህ አልሙስሊም አሃዱል አሃድ አላህ ሱብሃነሁ ወተዓላ የዓለማቱ ጌታ ሁሉ ለሁሉም ነገር እሱ ነው ያለን፣ ማንም የለንም። ተወከልቱ አላህ ብለን ይኸው እየኖረ ነው እንግዲህ። እሱ ያውቃል መቼም በሁሉም ነገር ላይ ለበጎ ነው። እንደዛ እላችኋለሁ ውዶቼ። አብሽሩ እናንተም ገባ ያላችሁ አንዳንድ ሀሳብ ስጡ። ዱዓ እንደራረግ። በዱዓ የማይፈታ ነገር የለም። ሀገራችን አላህ ያሳምርልን፣ መጨረሻችንንም አላህ ያሳምርልን እላለሁ ውዶች። ሚን እና አብሽሮልኝ፣ ሰላማችሁ ብዝት ብዝት ይበልልኝ። ለአላህ ብዬ ውድድድ ነው የማደርጋችሁ። አላህ በአርሽ ጥላ ስር እንዲያስቀምጠን ማለት ነው። ለአላህ ብሎ የተዋደደ ከልቡ በአርሽ ጥላ ስር ይቀመጣል። በአርሽ ጥላ ስር መቀመጥ አንፈልግም? እንፈልጋለን። ጀነተ ፊርዶስ የውመል ቂያማ አላህ ይጠብቀን። ከዛ አያሳየን ያን ክፉ ቀን፣ ያን ክፉ ቀን አላህ አያሳየን። أعوذ بك من عذاب القبر ومن عذاب جهنم ومن فتنة المسيح الدجال። ከደጃልም ፈተና አላህ ይጠብቀን፣ ከቀብር ቅጣትም አላህ ይጠብቀን። ሱብሃንአላህ። ያንን ክፉ ቀን ከማየትም ደግሞ አላህ ይጠብቀን።
የምሬን ነው። አስፈሪ ጊዜ እንጃ ዘንድሮ እንደው አንዳንድ ነገር እንደውም በኢትዮጵያም እንደዚህ ጦርነቱን በምኑ ሳይሆን እንደ የምር እንዴ የሆነ ምልክት ነገር እያሳየን ነው እንዴ ውስጤ በጣም ነበር ያስበው ያዘነው ማለት ነው። መቼም አላሁን ያለው አይቀርም። አልሐምዱሊላህ እንግዲህ ሀገራችንንም በአላህ ፍቃድ ይጠብቃት እሱ አላህ። መቼም ተስፋ አንቆርጥም ኢንሻአላህ ለበጎ ነው። ምክንያቱም እሱን ያለው ስለማይቀር ማለት ነው። መጨረሻችን እሱ ያሳምረው። ሌላ ምንም አልልም። ወላሂ ህይወት አንዳንድ ጊዜ ግራ ታጋባለች። ምክንያቱም ሀገራችን ሰላም አጣ። ሁሉም ለዱንያ ነው እንደዚህ ሰው ማለቅ የያዘው ወላሂ ለዱንያ ሰው እንዳያርጎ ወላሂ በጣም ከባድ ነው። ወላሂ ማለት ዱንያ ሞት አለ። እኔ እኮ ይሄ ሞት እያለ ሰው እንዴት ለዱንያ እንደዚህ እጁን ይሰጣል? ሞት አለ። በቃ ሰው ሰዓት ሲደርስ ይሂድ። በእርግጥ ማንኛይቱም ነፍስ በሰበብ ሰው ገደለው በእንደዚህ በጦርነት ሞተ ይባላል እንጂ እሱ ሰዓቱ ደርሶ ነው እኮ። ግን ለምን ሰላም አይፈጥሩም ሀገራችንን? በጣም ከባድ ነው ሀቂቃ ማለት ነው። የሚያሳዝን ጊዜ ላይ ነው ያለ ነው። አልሐምዱሊላህ በሰላም ኩል ያህል ሰላማችሁ ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ከሁላችንም ጋር ይሁን። ኢትዮጵያ ሀገራችንንም ሰላም አላህ ያደርግልን። እወዳችኋለሁ ለአላህ ብዬ ሰላማችሁ ብዝት ይበልልኝ። መልካም ሁሉ ነገር ለእናንተ መልካም እመኛለሁኝ። አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።